ሁለት፣ ሶስት፣ አራት፣ አምስት ሾሼ።
በስፖርታዊ እንቅስቃሴ የዳበረና በስነ ምግባር ታንጾ ያደገ ትውልድ ለሀገር ሁለንተናዊ እድገት የሚኖረው ፋይዳ ጉልህ እንደሆነ እሙን ነው። ዛሬ ላይ በታዳጊዎች ላይ መልካም ዘርን መዝራት የተቃና ነገን መገንባት መሆኑን የተረዱ ባለራዕዮች ደግሞ ህልማቸውን በመኖር ለሀገራቸው ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ። International Master ሳምሶን ሻምበል ይባላል። ትውልድና እድገቱ በጋሞ ርዕሰ መዲና አርባ ምንጭ ከተማ ሲሆን፣ ትውልድን አስቦ መስራት የስልጣኔ ቁልፍ መንገድ ነው የሚል መሪ ቃል በማንገብ ዋይፒ የስፖርትና ስነ ምግባር ማሰልጠኛ የተሰኘ ተቋም አቋቁሞ ታዳጊዎችን እየቀረጸ ይገኛል።
ዋይፒ የስፖርትና ስነ ምግባር ማሰልጠኛ ተቋም ዓላማ አድርጎ የተነሳ የልጆች ስነ ምግባርና አካላዊ ብቃት ላይ የሚሰራ ተቋም ነው። በተለይ ሀገር ላይ የምናየውን የልጆች ስርዓት አልበኝነት፣ ስነ ምግባር ችግር እንዲሁም ከሞራል ግድፈት አንጻር የሚታዩ በጣም ብዙ ችግሮች አሉ። ይሄ በአንድ ጊዜ የመጣ ሳይሆን ለዘመናት የተሰራ ስራ ስለሆነ ነው። ስለዚህ እነዚህን ጉዳዮች እንዴት መፍታት አለብን የሚለው ነው ትልቁ ጥያቄ መሆን ያለበት ብዬ አስባለሁ። ያ ማለት ምንድን ነው? አንድን ነገር በአንድ ጀንበር እንደማይመጣ ሁሉ ይሄ ሁሉ የስርዓት አልበኝነት ግድፈት በአንድ ጀንበር የመጣ አይደለም፣ ለዘመናት የተሰራ ነው። ስለዚህ ሀገር በዚህ ሁኔታ ሆና ሲያበቃ ትውልድን መሰረት አድርጎ መስራት ጥያቄ የሌለው ስራ ነው ብዬ አምናለሁ። ስለዚህ ዋይፒ የራሱን እንደ ሀገር አስተዋጽኦ ለማድረግ በልጆች አካላዊ ብቃትና ስነ ምግባር ላይ አበክሮ ይሰራል። ለዚህም የራሱን ስርዓተ ትምህርት አዘጋጅቶ እየተንቀሳቀሰ ይገኛል።
ከተመሰረተ 9 ዓመታትን የተጓዘው ይሄው የስፖርትና የስነ ምግባር ማሰልጠኛ ተቋም ለዓመታት ያሰለጠናቸውን የውሹና ስነ ምግባር ተማሪዎች ክቡር እንግዶችና ወላጆች በተገኙበት ለስድስተኛ ዙር በጋሞ ባህል ማዕከል በደማቅ ሁኔታ አስመርቋል።
ዛሬ ላይ አጠቃላይ ወደ 92 የሚሆኑ ተማሪዎች ናቸው የተመረቁት። ግን በዋይፒ ውስጥ ከ216 በላይ ሰልጣኞች አሉ። ይህም ልጆች ወደ ተቋማችን ሲመጡ በባለሙያ አካላዊ ብቃት፣ ስነ ምግባርና ጤናቸው ይለካል። ከዛም በኋላ በአመቱ መጨረሻ ደግሞ ሶስቱን እንመዝናለን ማለት ነው። አካላዊ ብቃት፣ ስነ ምግባራቸውን እና የ martial art skill። ስለዚህ እሱን ከመዘንም በኋላ ከ100 ከ60 በላይ ውጤት ያመጣ ደረጃውን ያገኛል ማለት ነው። ስለዚህ በዚህ ሁኔታ ልጆችን ስንገነባ አንድም የራሳችን ሀገራዊ አስተዋጽኦ እናደርጋለን። ሁለት ደግሞ ከአካል ብቃት አንጻር ወደፊት ልጆች በአካላቸው ብቁ ሆነው ሲያድጉ ጤናማ የሆነ generation build ማድረግ ነው። ሌላው ደግሞ በስነ ምግባሩ የታነጸ፣ ሞራል ያለው፣ ሀገሩን የማይሸጥ፣ የማይሰርቅ፣ በሀገሩ የማይደራደር ትውልድ ማፍራት እንችላለን ማለት ነው።
በምረቃ መርሃ ግብሩ ላይ የተገኙት የጋሞ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ታመነ ተስፋዬ ዋይፒ ትውልድ ላይ እየሰራ ያለ ተቋም በመሆኑ የዞኑ መንግስት አስፈላጊውን ድጋፍ እንደሚያደርግ በማረጋገጥ ስጦታ አበርክተዋል።
ስነ ምግባር ትምህርትና አካል ብቃት ትምህርት ወይም ስልጣኔን መሰረት ያደረገ ተቋም ነው። ይህ ተቋም የዚህ ተቋም ደግሞ ትልቁ ዓላማ ከኛ ጋር አንድ ላይ በመሆን ዞናችን ላይ ያለው ስፖርታዊ ሁለንተናዊ ስፖርታዊ ብልጽግናና እድገትን ማስፋፋትና ማሳደግ ነው። ልጆች በ ethics፣ ልጆች በስፖርት፣ ልጆች በመንፈሳዊ ዓለም ethics ስነ ምግባር ሲሆኑ መንፈሳዊ ይሆናሉ። መንፈሳዊ ሲሆኑ ደግሞ ማያዩትንም ዓለም ማየት ይጀምራሉና ኢንስትራክተር ሳሚ ወይም ሳምሶን ሻምበል የዓለም አቀፍ ስፖርት አሰልጣኝ ነው። የዞናችን ልጆች ተወዳድሮ በክልልም ተወዳድሮ በሀገር አቀፍ ደረጃም ተወዳድሮ አሸናፊዎች ናቸው። ዞናችንን በወርቅ፣ ዞናችንን በዋንጫ የሚያሸብርቅ ትልቅ ተቋም ነውና እሳቸው ደግሞ የዞናችን የውሹ martial art ፌዴሬሽን ፕሬዝዳንት ናቸው። ፌዴሬሽንን በጣም ያመሰገንን በዞኑ ስፖርት ምክር ቤት ስም ድጋፋችን ይቀጥላል። ይሄ ተቋም በየትምህርት ቤቱ እያስፋፋ ወጣቶቻችን ንቁ ያደርጋል ማለት ነው። ከሚያዩት ዓለም ጋር ብቻም ሳይሆን ከማያዩት ዓለም ጋርም እያዋዛ እያገናኘ የልጆችን ራዕይ ሰፋ አድርገን አዲስቷን ኢትዮጵያን እንገነባለን። ጋሞ ዞን ሁሌም ቀዳሚ ነው። ከእናንተ ጎን በመሆን፣ እናንተም ከኛ ጎን በመሆን እግር ኳስ ብቻ አይደለም፣ በዓለም አቀፍ መድረክ በሁሉም ስፖርት አይነቶች ላይ ጋሞ የመጀመሪያ ሆኖ የምናይበት ጊዜ እየመጣ ነው።
በተለያየ የዕድሜ ደረጃ ላይ የሚገኙ ታዳጊዎችና ወጣቶች በተቋሙ ያገኙት ስልጠና በአካል ብቃትና በስነ ምግባር ብቁ እንዲሆኑ እንደረዳቸው ይናገራሉ።
በዋይፒ ስፖርትና ስነ ምግባር ማሰልጠኛ ተቋም ውስጥ ሲሰራ አካላዊ ለውጥም ሆነ በስነ ምግባር የታነጸ ልቦና እንዳገኘው ተረድቻለሁ።
ዋይፒ የስነ ምግባር ethics እውቀት ነው ያገኘሁት። በሱ አግኝቼ ነው እሱን ያገኘሁት እና የአካል ብቃት ችሎታ ጨምሮ ነው።
በ martial art ስፖርት ሁለተኛ ነው የወጣሁት። ራስን ከመከላከል ስፖርት ራስን መከላከል እንዲያስችል ያደርጋል። ጤንነትንም ይጨምራል። Split፣ እግር ስንዘራ የስፖርት አይነቶችን ተምሬያለሁ። የስነ ምግባር ትሆናላችሁ፣ ደግሞ እራሳችሁ ትከላከላላችሁ።
ይመስገን ዋይፒ ጥሩ ነገሮችን አስተምሮኛል። በስነ ምግባር፣ በምኖረው ኑሮ፣ በሁሉም ነገር አስተካክሎ ቀርጾኛል።
ዋይፒ ያው normal በቃ ቤተሰብ ነው። በጣም አሳድጎናል። ከልጅነታችን ጀምሮ ነው እዚህ ደረጃ እንድንደርስ ያሳደገን። አሰልጣኝ ሳምሶን ሻምበል ከልብ እናመሰግናለን። እንደ አባት ሆኖ ነው የመከረን ያሳደገን። በሁሉም ነገር በቃ ከጎናችን ሆኖ ሲያበረታታን ነበር። በስፖርት ብቻ ሳይሆን በትምህርታችንም በሁሉ ነገራችን በቃ ሲደግፈን ነበር።
ዋይፒ የስፖርትና የስነ ምግባር ማሰልጠኛ ተቋም በልጆቻቸው ሁለንተናዊ እድገት ላይ አዎንታዊ ለውጥን ያመጣ መሆኑን ወላጆች ይገልጻሉ።
ልጆቼም በዚህ ስፖርት ከፍተኛ ለውጥ፣ የአካል ለውጥና የአእምሮ ለውጥ አግኝቼባቸዋለሁ። የስነ ምግባርም ለውጥ አግኝቼባቸዋለሁ።
በብዙ መልኩ ብዙ ለውጦችን አይቼበታለሁ። በእርግጥ በስነ ምግባሩ ጥሩ የሆነ ልጅ ቢሆንም አንደኛ ከአካላዊ ለውጥ አንጻር፣ ሁለተኛ ከጤና አንጻር፣ ሶስተኛ ደግሞ ከትምህርቱም አንጻር በጣም የሚገርም ለውጥ ነው ያየሁበት። ግን ደግሞ ይህንን ትልቅ ውጤት አልጠበቅኩም ነበረ። በጣም ደስ ብሎኛል።
ያው ለ physical ም ለስነ ምግባርም የተሻለ ነገር አይቼበታለሁ። ሰውነቱም ትንሽ እንዲቀንስ እፈልግ ስለነበር ቀንሶልኛል።
ከታች አሁን ይዘን መሰረቱን ይዘን እየገነባን ካልሄድን ወደፊት የምናስባትን ኢትዮጵያ እኛም ለማስረከብ ለልጆቻችን እንደ ሀገር ልናስረክብ የምንችለው እንትን ላይ መድረስ አንችልምና አሁን በታዳጊ ልጆች ላይ መስራቱ ውጤታማ ያደርገናል በሀገር ደረጃ የሚል አቋምና አስተሳሰብ ነው ያለኝ።
ኢንተርናሽናል ማስተር ሳምሶን ሻምበል ከ10 ዓመታት በላይ ራዕዩን እውን ለማድረግ ተግቷል። በዚህ ሂደት ነገሮች አልጋ ባልጋ አልነበሩም። ታዲያ የሚገጥሙ ሳንካዎች ህልሙን ከማሳካት አልገደቡትም ነበር።
ከ2008 ጀምሮ ብዙ ሙከራ ሲደረግ የነበረው 2012 ላይ ደግሞ የራሱን ተቋም ለመገንባት ከመንግስት ጋር ከፍተኛ ስራ ሲሰራ ቆይቷል። ነገር ግን አልተሳካም። ግን ይሄ ያለመሳካቱ በውስጥ ያለውን ራዕይ የሚያቆም አይደለም። ራዕይ ሁል ጊዜም ጊዜን የሚጠብቅ እንጂ በሆኑ ግፊቶች የሚቆም ስላይደለ እየጣርኩኝ ነው። የራዕይ መነሻም ሀሳብ ትውልድን አስቦ መስራት የስልጣኔ ቁልፍ መንገድ ነው ብዬ ነው የሰራው ያለው። ስልጣኔ ከአስተሳሰብ ጋር የተገናኘ ስለሆነ ያደጉ ሀገራት ፎቁ አውሮፕላኑ አይደለም ስልጣኔ፣ እነሱ የስልጣኔ ትሩፋቶች ናቸው። የሰው ልጅ አእምሮ ነው ያን ነገር ያደረገው። ዓለም ላይ በጣም የማይታመኑ ስራዎች የተሰሩት በሜትር እንኳን ቢለኩ ከ1 ሜትር ከ80 የማይበልጡ ሰዎች ናቸው። ግን አእምሮአቸው ምን ሊሰራ እንደሚችል አይተናልና ስለዚህ እንደዛ አይነት የበለጸገ ሀገር ለመገንባት፣ የሰለጠነ ትውልድ ለመገንባት መሰረት ትውልድ ላይ መሰረት ጥሎ መስራት አማራጭ የሌለው ምርጫ ነው ብዬ አስባለሁ።
ዋይፒ የስፖርትና የስነ ምግባር ማሰልጠኛ ተቋም ትምህርታቸውን ተከታትለው ላጠናቀቁ ተማሪዎች የቢጫ፣ አረንጓዴና ቡኒ ቀበቶ እንደየደረጃቸው አበርክቷል። በተጨማሪ የተሻለ ውጤት ላመጡ ሰልጣኞችም እውቅና ሰጥቷል። ተቋሙ በትውልድ ግንባታ ላይ እየሰራ ያለው ሁለንተናዊ ስራ በስርዓተ ትምህርት ደረጃ ተቀርጾ በአገር አቀፍ ደረጃ ተግባራዊ እንዲሆን የሚያስችል እንቅስቃሴ መጀመሩም ተመላክቷል።
Ready.